በደሴ ከተማ በዘንድሮ ክረምት ከ6600 በላይ የቡና ችግኞችን ለተከላ በማሰራጨት ላይ እንደሚገኝ የደሴ ከተማ አስተዳደር ግብርና መምሪያ ገለጸ። በከተማዋ ግለሰቦች በግቢያቸው ቡና እያለሙ እንደሚገኙ ያስታወቀው መምሪያው ኢኮኖሚያዊ ጠቀሜታ ያላቸው አትክልትና ፍራፍሬዎችን እያሰራጨ እንደሚገኝም ነው የገለጸው። ከድራሊ ተጨማሪ ዘገባ ይዟል።
አርሶ አደር አሊ ይመር በደሴ ከተማ ገራዶ ቀበሌ ነዋሪ ናቸው። አርሶ አደር አሊ ከ5 ዓመት በፊት ነበር የቡና ችግኝ በግቢያቸው እንደተከሉ ለአሚኮ የገለጹት።
5 ዓመት ነው መትከል የጀመርኩት። ሞክሬ እንግዲህ ቢያንስ ጥቅም ተሰጠኝ ሰጠኝ፣ ታልሰጠኝ ደግሞ እንዳየሩ ጠባይ ይሆናል ብዬ ነው እንግዲህ ፍሬ የጀመረው በ3 ዓመቱ ነው በተተከለ። ጥቅሙ ስላወቅኩት ለመትከልም አልመለስም። አሁንም አዲስ ተክል ያለው ወደ 20 እግር ቡና አሁን ተክል ያለሁ አልሐምዱሊላህ እየተጠቀምኩ ነው። እስካሁን ይዣለሁ መቼም መጠቀም።
ስለዚህ ቡና ከውጭ አይገዙም?
የለም፣ አልገዛም። ይሁ ጀንፈሉን እጠቀማለሁ።
በየዓመቱ ተጨማሪ የቡና ችግኞችን እየተከሉ እንደሚገኙ የተናገሩት አርሶ አደሩ ከቡና በተጨማሪ አፕል፣ ፓፓዬ፣ ሸንኮራና ሌሎች አትክልትና ፍራፍሬዎችን በጓሯቸው እያለሙ ይገኛሉ። ቡናን ለማልማት ለሚፈልጉ አርሶ አደሮችም ልምዳቸውን በማካፈል ላይ ይገኛሉ።
ቡና ዝም ብሎ አንድ ሰርፋ ቁጭ ታደረጉት መሬቱም ሊመነችክበት ይችላል እና እንደዛ እንዲለቀው እያልኩኝ እኔ ራሱ የጉድጓድ እንኳ ቆፈራዬ 40 ሳንቲም ወደ ጎንና ወደ ታች 50 ሳንቲም ድረስ የምቆፈርበት ጊዜ አለኝ። አሁን እኔን እያዩ ደግሞ ብዙ ጓደኞች እየገቡ እያዩ ነው። ምን ያህል ደስ ይላል፣ እንደው ምን ያህል ውበቱ ራሱ መግባትም እኮ ደስ ይላል አንተ ጓሮ እያሉ አሁን ደስ እያላቸው ተሞክሮ አሁን ለእኛም ታንተ ደግሞ ልምድ ይሰጠንም የሚሉም አሉ። ልምዱ ችግር የለም፣ ፍሬም ራሱ ይሰጡኋቸው አሉ። ታዝሁ እንትን ብዬ አድርቄ በይህ አይነት ተጠቀሙ ብዬ ራሱ ያልኳቸው ልጆች አሉ ወንድሞች።
የቡና አተካከል የራሱ የሆነ ሳይንሳዊ መንገድ አለው። የእንዶድበር ቀበሌ የመስኖ ባለሙያ የሆነው ሰለሞን አሰፋ ስለ ቡና ሳይንሳዊ አተካከል እንዲህ ይላል።
የቡና አተካከል ብዙ ጊዜ አርሶ አደሩ ከየትም ቦታ ያመጣና ባህር ዛፍ ስር እንደዚህ ጽድ ስር ምናምን ነገር ይወተፋልና ያ የሚሆን ነገር አይደለም። ጠለስ ይፈልጋል በእርግጥ፣ ግን ባህር ዛፍ ስርና እንደዚህ እንደዚህ አይነት ነገር ሳይሆን ዋንዛ እንደ ግራብሊያ ምናምን ነገር የመሳሰሉ ዛፎች አሉና ቅጠለ ሰፋፊ እንትኖች እዛ ጋር 2 ሜትር በ2 ሜትር እንደዚህ ርቀቱን ጠብቆ መተከል አለበት። የጉድጓዱ 60 በ60 ይቆፈርና ያው ድንጋማ ምናምን ነገር ከሆነ መሬቱ የመጀመሪያው top soil የምንለው እሱ ይገባል ቅድሚያ ላይ ማለት ነው። ከዛ በኋላ ላይ ያው የችግኙን ቁመት ታሳቢ አድርገን በዛ አግባብ ነው የምንተክለው ማለት ነው። ውሃ እንዳያቁር መደረግ አለበት። ውሃ የሚቋጥርበት ከሆነ እንትን ይላል፣ ይሞታል። Already ወዲያው እንደተተከለ እንትን ያደርጋል። ውሃ መያዝ የለበትም። በቃ አጠንፋፊ ወይም ውሃማ እንትን ከሆነ እንዲወጣ መደረግ አለበት፣ ውሃ እንዳይቋጥር ማለት ነው።
የምትመለከቱት የቡና ችግኝ ነው። በደሴ ከተማ ገራዶ እንዶድበር ቀበሌ ችግኝ ጣቢያ ውስጥ የሚገኝ የቡና ችግኝ። በአጠቃላይ በዚህ ችግኝ ጣቢያ ውስጥ ከ7000 በላይ የቡና ችግኞች እየተፈሉ እንደሚገኙ ከደሴ ከተማ ግብርና መምሪያ ያገኘነው መረጃ ያመለክታል። የመምሪያው አትክልትና ፍራፍሬ ባለሙያ አቶ ሁሴን ሰይድ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ6600 በላይ የቡና ችግኞችን ለአርሶ አደሩ በማከፋፈል ላይ እንደሚገኙ ነው የገለጹት።
ቡና እንግዲህ እኛ የጀመርነው ለደሴ በጣም እንግዳ ነው፣ አዲስም ነገር ነው እና ነባራዊ ሁኔታውን ስናየው ግን ህዝቡ ቡና ይተክላል። ከዛ በኋላ ምንድነው ያደረግነው? ክልል ለአፕል ድጋፍ የምንሰራበት ችግኝ ጣቢያ ብር ይሰጠን ነበረ። በዛ 10,000 ብር ከግብርና ግብአት ቁሳቁስ ከምትባለው 10,000 ብር አስቀረንና የቡና ዘር ከሀይቅ ገዝተን መጣን። ከዛ በኋላ ያንን ዘር አመጣንና እዚህ ችግኝ ጣቢያ ላይ ሞከርነው ለመጀመሪያ ጊዜ። በዚህ አመት አሁን ወደ 6700 ችግኝ ለሽያጭ ደርሷል። አንድ ችግኝ ቢያንስ በ30 ብር ገምተናልና ከ180 እና እስከ 200 ሺህ ብር ድረስ ችግኝ እንሸጣለን።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ከቡና ችግኞች በተጨማሪ የደጋ ፍራፍሬዎችን አርሶ አደሩ እየወሰደ እንዲተክል ሙሉ ዝግጅት አጠናቆ በማሰራጨት ላይ እንደሚገኝም ነው ባለሙያው የገለጹት።
የደጋ ፍራፍሬ ነው ይሄ አካባቢ የሚሆነው። የቆላ ፍራፍሬ የሚባሉት እነ ማንጎ፣ አቮካዶ except እነዚህን ብርቱካንን ጨምሮ አይሆኑም። እዚህ ሁለት ኢንተርፕራይዞች አሉን እዚሁ ደሴ ላይ እኛ እየደገፍናቸው የደጋ ፍራፍሬ ማምረት የጀመሩ፣ እነሱን ጨምረን የግዥኑንም ምኑም ጨምረን 5000 4000 ችግኝ በዚህ አመት ደግሞ የደጋ ፍራፍሬ በፍላጎት እናቀርባለን ማለት ነው። ያንንም ያው ተቋሞች እየወሰዱ ነው ያሉት። ቦሮ ሆስፒታል አሁን ብዙ ጥያቄ ያለው፣ ደሴ ዳቦ ቤት በዛም ብዙ ጥያቄ ያለውና እንደዚህ ከተማ ውስጥ ያሉ ፍላጎቶችን አሰባስበን ወደ 4000 አካባቢ የሚሆን የደጋ ፍራፍሬ ደግሞ በዚህ አመት ተክለን እንከርማለን።
ማንኛውም የቡና ችግኝ የሚፈልግ ሰው ለደሴ ከተማ ግብርና መምሪያ ፍላጎቱን ማሳወቅ እንደሚችል ባለሙያው ጨምረው ገልጸዋል።